ስሜ ወጋየሁ መብራቱ እባላለሁ። በደንበል ሐይቅ ላይ በአሳ ማስገር ስራ ላይ ተሰማርቼ ይገኛል። በዚህ ሐይቅ ላይ በስራ ላይ የተሰማራሁት ከ2000 ጀምሮ ነው። ምርቱ ከዚህ በፊት እንደውም በትዕዛዝ ነበረ የምንሰራ የነበረው። ይሄን ያህል ምርት አምጡልን፣ ይሄ ይበቃናል ተብሎ እንዳይተርፍ ተደርጎ ነበር የሚሰራው። ከጊዜ ወደ ጊዜ እየቀነሰ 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 የማጥመጃ መሳሪያም ችግርም የህገ ወጥም መብዛት የተለያየ በቃ የተፈጥሯዊ ችግርም ይሄ እምቦጭ አረም የመጣው ከዛሬ 2 ዓመት ነው 3 ዓመት በፊት፣ እሱ ከመጣ ወዲህ already በቃ አሳው ጠፍቷል ማለት። ያ ምክንያቱ ምንድነው? የመራቢያ ቦታውን ይሸፍነዋል። የአሳ መራቢያ ቦታውን ይሸፍነዋል። እዛ አካባቢ እኛም ማጥመድ አንችልም። አሳው እዛ ታፍኖ ያልቃል። መውጫ አይኖረውም። ውሃው ሲቀንስ እዛው ታፍኖ ነው የሚቀረው፣ መውጣትም አይችልም አሳው እና በጣም ከፍተኛ ችግር። አሁን ደግሞ ጭራሽ ያው የተባለው አልቀረም፣ ውሃውን ይመጣዋል እየተባለ የነበረው ነገር already በቃ አሁን ተፈጸመ ማለት ነው። ውሃ already እንደምታዩት ይህ ቦፎፌ ከፍታውን የምታየው በዚህ በከፍታው ልክ ነበር ያለው ውሃ። እዚህ ጋር አሁን ያለሁበት ቦታ ጥልቀት ነው፣ ሰው መቆም የማይችልበት ቦታ ነው። ዛሬ ግን እያያችሁት ነው፣ ጀልባ አቁመንበታል ማለት ነው። የሁለት ልጆች አባት ነኝ። ማስተዳድረውም አስተምሬ ለልጆቼም ለወግ ማዕረግ ማበቃው በዚሁ ነው። ከኔም ጋር ያሉት አባላት 68 አባላት አሉ። ከ68ቱ ስምንቱ ሴቶች ናቸው፣ 60 ወንዶች ነን። እና ሴቶቹ በዚህ በአሳ ጥብስ ምናምን በአንዳንድ በኩል እየተሰማሩ የእኛን እየወሰዱ ይሰራሉ። እኛ ደግሞ ገብተን በማጥመድ እየሰራን እንገኛለን። ባለድርሻ አካላቶች ግብርናም ሆነ ምርምር ማዕከልም የተለያዩ በፊት ከኛው ጋር የነበሩ አሉ አብረውን የሚሰሩ። የማምረቻ ጊዜውም ሊገደብ ይገባዋል። የተወሰነ ጊዜ ገደብ ቢኖረው አሳው የመራባት chance ይኖረው። አሁን ግን እኛ day to day ምንም በቃ ሌላ ስራ ስለሌለው ይወርዳል ማውጣት ነው በቃ። ያም ነው አንድም እያጠፋው ያለ። ህገወጥ አምራች ከአምራቹ በላይ ነው ያለ። Size ኡና ደረጃውን ያልጠበቀ የማጥመጃ መሳሪያ አለ። ይሄ አንድ ትልቅ ችግር ነው። ይህንን ልንቆጣጠረውና አብረን በጋራ ከመንግስት አካል ጋር ከባለድርሻ አካላቶች ጋር ይሄ ካልተቆጣጠርን አሳው አሁንም ሊድን አይችልም። በራሳችንም ይጠፋል፣ እንደገና በተፈጥሮ ጉዳይም ይጠፋል። በሁለት አይነት ነው እየጠፋብን ያለው።